የእግዚአብሔር ሰው እውነትም የሚገርም ታምራት በዚህ ቤት እየቀጠለ ነው። እችም እህት የሚያስደንቅ ነገር ነው ይዛ ከባሌ ጎባ የመጣችው።
ከባሌ ጎባ።
ከባሌ ጎባ ነው የመጣችው።
ምን ይዛ መጣች?
ውብሸት ትባላለች። ልጅ አረገዘች። ቤተ እምነቷ ኦርቶዶክስ ነው። ጴንጤ አታቅም። ልጅ አረገዘች። በኦፕራሶን ልጁ ተወለደ። ልጁ ሲወለድ ሁለት ጾታ ነው። ሁለት ጾታ ነው። ሴትና ወንድ ማለት ነው።
ሲወለድ ሁለት ጾታ ሆኖ ነው ተወለደ።
ሁለት ጾታ ሆኖ ተወለደ። ሴትና ወንድ ሆኖ ተወለደ። አየች፣ ደነገጠች፣ አለቀሰች። ዶክተሮች አዩ። ምንም አሁን ማድረግ ስለማንችል ከ8 ወር በኋላ ኦፕራሶን ተደርጎ ይስተካከላል አሏት። እሷ ግን በእህቷ፣ እህቷ በጌታ ነች። እዚህ ቤት መጣች እያለቀሰች። ቲሸርት ውሰዱ ተባለ። ቲሸርቱ ወሰደች።
ድገሞ።
ቲሸርት ውሰዱ ተባለ። ቲሸርቱ ወሰደች። ቲሸርቱ ልጁ ላይ አረገች። ዘይት ቀባችው። ልጁ ሁለት ጾታ የነበረው ልጅ በስረኛው ነበረ የሚሸናው፣ ወንድ ሆኖ በላይኛው ሸና።
አንተማ ትልቅ ነህ፣ ሰማይን የሠራ አንተማ ትልቅ ነህ። እንደገና ሸብሽቡና በሉልኝ። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በናይምሮ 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 አይለኩም። እንኳን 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 አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኛ አይምሮ፣ በእኛ አይምሮ እግር ያለው ሰው ከእኔ ጋር እየዘለለ አንተማ ትልቅ ምድር፣ አንተማ ትልቅ ምድርን አንተማ አንተማ ትልቅ ነህ። ወይ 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 ወይ፣ አንተማ ትልቅ ነህ። ስሙኝማ ስሙኝማ፣ ቢዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በዛሬ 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 ወደ ላይ ዝለልና ነገረኛ እሱ ብዬ የምን ጭንቀት፣ እሱ ብዬ ያለ ስጋት ልቀመጥ እንጂ ኢየሱስን ብዬ፣ ጌታ ብዬ የምን ጭንቀት፣ ጌታ ብዬ። ወይ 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 ወይ፣ ስሙኝማ፣ እኔም እንዲህ እንዲህ ወግ ደረሰኝ ከመቅበዝበዝ እሱ በቃ ስል ያመራራ ሕይወት ጣፍ አለ ሰው በኢየሱስ ታሪኩ የተለወጠ እየዘለለ ከእኔ ጋር።
ከጎናቸው ያለውን ሰው እንዲህ በሉት፣ ለሰው የማይቻል ለእግዚአብሔር ይቻላል በሉ። ድገሙና በሉ እስኪ አንዴ። እጅሽ ከፍ አድርጊና ያድናል ይታደጋል በሉ። ኢየሱስ በሉ አንዴ። ያድናል ይታደጋል።
እኔ ውብሸት እባላለሁ። ከባሌ ሮቤ ነው የመጣሁት። እርጉዝ ሆኜ ሆስፒታል ሄጄ እዛ surgery ተደርጎልኝ ነው የወለድኩት። ይሄ ልጅ ስወልድ ልጅ ሁለት ጾታ ማለት ነው። ከዛም በኋላ ወልጄ ስገባ እዛ ክትትል ስመላለስ ስመላለስ ከዛ surgery ተደርጎልን ነው የሚወለደው ልጅሽ፣ ኦፕራሲዮን ተደርጎ ማለት ነው። Refer እንጽፍልሻለን ሐዋሳ ተባለ። ከዛ refer ጻፉልኝ። ኦፕራሲዮኑ ደግሞ በአመት ወይም 8 ወር ነው የሚደረገው ተባለ። ከዛ ጻፉልኝ ሐዋሳ። እዚህ መጣ። 8 ወር ወይም አመት ሲሞላ ተመለሺ ብለው ቀጠሮ ያዙልኝ። ከዛ ቀጠሮ ያዙልኝና ወረቀቱን ይዤ ገባሁኝና ሲስተር ደግሞ እዚህ ትመጣለች። ብዙ አመት ትታማለች። ከዛ እዚህ ተፈወሰች። እሷ በጌታ ናት። ከዛ ከሷ ጋር መጣሁኝና ባለፈው ፕሮግራም ከሷ ጋር ነው የመጣሁት። መጥቼ ከሷ ጋር እሷም ሳመሰክር ወረፋ ሆኖ ገባች። ገባችና አብረን እዚህ መጣን። እንትን ቲሸርት ውሰዱ ተባለ። ቲሸርት ወሰድንና ቲሸርቱን ይዤ ልጁን ይዤ፣ እኔ ለልጁ ብዬ ነው የመጣሁት።
ቆይ፣ ለእግዚአብሔር ቤት ስራ ቲሸርቱን ውሰዱ ስል ነው የወሰድሽው?
አዎ።
ስትመጪ ቤተ እምነትሽ ምን ነበር?
ኦርቶዶክስ ሆኜ ነው የመጣሁት።
እዚህ ጋር ያድናል ይታደጋል የሚለውን ቲሸርት ነው የወሰድሽው?
አዎ።
ወስደሽ ወደ ቤት ነው የሄድሽው?
አልሄድኩም። ወስጄ እዚህ ጋር ነብይ እኔ ላይም ልጁ ላይም ዘይት ረጨከን።
ረጨክና ከዛ ተቀመጥን። ተፈውሰሻል ብለክ ተቀመጥኩና ከዛ እኔም ለእኔም ሆኖልኛል ማለት ነው። እኔ በጣም አመመኝ አመመኝ። ከዛ ማታ በጣም አመመኝ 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 አመመኝ። ከዛ እዛ ማታ ወጣልኝ። ወጣልኝና ድሮ ሆዴ ውስጥ የሚገለባበጥ ነገር አለ ነበር። ሆዴን ያመኛል። ሆዴ ውስጥ ምን ይገለባበጣል፣ ወደዚህ ወደዚህ ይዞራል። ሆዴ ውስጥ የሆነ ነፍስ ሳይዘራ አይቀርም ብዬ እንደዚህ ሲይዘው ይገለባበጣል ይገለባበጣል። ከዛ የዛን ለታ ወጣልኝ ማታ። ከዛን ቀን ጀምሮ እኔም ጤነኛማ ሆንኩኝ። እንደውም አያመኝ። ሆዴን በጣም ነው የሚያመኝ ነበር በፊት። ከዛ ልጁም በስር ነው የሚሸናው ነበር። በስር ነው የሚሸናው።
እሷ ላንቺ ምንድን ናት? እሷ ያንቺ እናት ናት?
እናቴ ናት። ከእሷ ጋር ነው። አዎ፣ ከእሷ ጋር ነው የመጣሁት። እሷም
ነይና እስቲ ንገሪን፣ ሆስፒታል ሄደሽ ነው ሁለት ጾታ የሆነው?
አዎ፣ ሆስፒታል ስወልድ ነው እኮ፣ በኦፕራሲዮን ስወልድ ልጅ ሁለት ጾታ ማለት ነው።
ወንድና ሴት።
አዎ፣ ሁለት ጾታ ማለት ነው ስወልድ።
እሺ።
እንደዛ አሉኝ። እኔ በቃ በጣም ገረመኝ። በቃ አዘንኩ። በጣም ነው ያዘንኩት። አዝኜ እንደውም ለእነሱ አልተናገርኩም፣ ቶሎ ብዬ አልተናገርኩም። እነሱ ሲያዩ ይሄ ምንድን ነው? ቆይ ምን አሉሽ በሆስፒታል አሉኝ ሲጠይቁኝ፣ እኔ በቃ አፍሬ በቃ አዝኜ ምንም ምንም አላሉኝም አልኩኝ። በቃ ተናድጄ ማለት ነው። አልነገርኳቸውም። እነሱ ናቸው ያዩት ልጁ።
እሺ።
ከዛ እንደዛ ልጁም በስር የሚሸናው ከላይ ተመልሶለት ከስር ደፈነ። እንደውም የለም።
ቆይ፣ ቲሸርቱን አሰለበሻት። ምን አረክ ለልጁ?
ቲሸርት አዎ፣ ቲሸርቱን እንዲህ ይዤ እንዲህ ልጁ ላይ ይዤ የጌታ ሰው ጸልይልኝ ብዬ እንደዚህ ስር ከያዝኩኝ ስር ሲይዘው ግንባሩ ላይ ዘይቱን ቀባከውና እኔ ላይም ቀባክና ተፈውሳችኋል ብለህ ሄድና ተቀመጥ።
ቲሸርቷ ምን አረግሽ? ከዛስ?
ከዛ ከስር የሚሸናው ገብቼ ሳየው ምንም፣ ከላይ ነው የሚሸናው።
አራ ለጌታ ለኢየሱስ ለኢየሱስ የታል? እዚህ ቤት እዚህ ቤት እጃችሁ ከፍ አድርጉና ያድናል ይታደጋል በለው። ክበሩልኝ፣ ተቀመጡ። አያችሁ፣ ተፈጥሮ እንኳን አዛብቶ ያመጣውን ነገር እግዚአብሔር ማስተካከል። እሷ ምናልባት ይህንን ቲሸርት ለእግዚአብሔር ቤት ስራ ስትገዛ 1000 ብር ያልሞላ ሊሆን ይችላል። ግን ዛሬ የሰማሁት ምስክርነት እስከ ዛሬ የሰማነው አይደለም። እግዚአብሔር ሊታመን የማይችል ነገር ኢትዮጵያ ውስጥ በቤተፋጌ ውስጥ እየሰራ ነው። ይሄ ከእግዚአብሔር እጅ ውጪ፣ ይሄ ከእግዚአብሔር ጣት ውጪ ሊሆን ረጅም ሰዓት እጄን ጭኜ ጸልዬላቸዋለሁ።
አይደለም፣ እንደውም ዘይት ብቻ ነው የቀባከን፣ ተፈውሳችኋል ብለህ ሄደህ ተቀመጥ ከእናቴ ጋር ማለት ነው። እዛ ለታ ብለህ ሄደን ተቀመጥን። ከዛም በኋላ ልጁን ገብተን ስናየው ከስር የሚሸናው የለም፣ ተደፍኗል። እንደውም ከስር የለም፣ ከላይ ነው የሚሸናው።
አሁን ወንድ ነው።
የለም፣ እንደውም ወንድ ነው፣ ከላይ ነው የሚሸናው፣ ከላይ ነው የሚሸናው።
ወንድ ነው።
አዎ።
እንየው።
አዎ።
እሺ አውልቂ። እኔ ምን አቅም ነበረኝ ይህን ክብር ያሳየኝ፣ አትሞትም በሕይወት ኑር ያለኝ። የታል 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 የታል? ክብራችሁን ጥላችሁ አሳያችሁ ምስጋና በደንብ የራማ ሴፕራታናማ ሴፕራታናማ እዩት፣ ይኸውና እዩት። ወንድ ነው። ወንድ ልጅ ትወልጃለሽ፣ ስሙንም ናራቱራያ አምጪ እስኪ ልቀፈው። በዚህ በዓለም ዙሪያ ሆናችሁ የምታዩ የቤቴል ቲቪ family ወይም ቤተሰቦች፣ በዚህ ቤት ውስጥ ሰው ከሚያስበው በላይ፣ ሰው ከሚገምተው በላይ ይህ ሕፃን ሲወለድ የሴትና የወንድ ጾታ የተወለደው፣ እናትየው ቤተ እምነቷ ኦርቶዶክስ ነው። ይህ ከእግዚአብሔር እጅ ውጪ ወይም ከእግዚአብሔር ጣት ውጪ ሊሆን የማይችል ነገር ስለሆነ እዚህ ቤት መጥታ የእግዚአብሔርን ቤት ለመስራት ያድናል ይታደጋል የሚል ቲሸርት ብቻ ነው የወሰደችው። እኔ እንደ እግዚአብሔር ነቢይ ቃል አወጣሁባት፣ ልጅሽ ተፈውሷል ብዬ። ይኸውና አንደኛው ቀዳዳ ተዘግቶ የወንድ ልጅ ቅርጽ ይዞ ልጇን እግዚአብሔር አስተካክሎላት ዛሬ በዚህ ስፍራ መጥታለች። በኢትዮጵያም ከኢትዮጵያም ውጭ ያላችሁ የፊታችን ነሐሴ 13 እና 14 ለ5000 መውለድ ለማይችሉ ለሚጨነግፍባቸው ሰዎች አንድ ድንቅ የሆነ ፕሮግራም ተዘጋጅተዋል። በአዲስ አበባ በአካባቢው የምትገኙ እንደ እግዚአብሔር ነቢይ ዛሬ ነግራቸዋለሁ። ለሰው የማይቻል ለእግዚአብሔር ይቻላል። እስቲ አንድ ሰው ጮሆ አሜን ይበለኝ። እስቲ ጩሁና አሜን በሉኝ። ከዚህ በኋላ ከሰው አይምሮ በላይ የሆነ ምስክርነት ይዛችሁ እስቲ ከኔ ጋር ከኔ ጋር ከኔ ጋር እንዲህ በሉ። እስቲ በቀኝም በግራም እበዛለሁ፣ እሰፋለሁ፣ እወርሳለሁ። አንድ ያመነ ሰው ጮ አሜን ይበለኝ። ምን አነሳስቶሽ ነው ቲሸርቱን የወሰድሽው?
ልጄ እንኳን ይሄ ነገር ከተስተካከለለት ለምንድን ነው ለእግዚአብሔር ቤት ለምዘር ለምንድን ነው የማልዘራው ብዬ ተነስቼ ከዛ ቲሸርቱ ወሰድኩ።
እሺ አምጣው እስኪ አንዱን ቲሸርት። ምንድን ነው የሚለው? ይሄ ድገሙኝ። የሚገርማችሁ ነገር ይሄንን ቲሸርት ነው ወሰድኩ እያለች ያለች። ይሄን ቲሸርት የወሰደችው ለእግዚአብሔር ቤት ዘርቼ ሰጥቼ እኔ ይዤ የመጣው ችግር እዚህ ቤት ይቀበርልኛል ብላ አምና ነው የመጣች። እጃችሁን ከፍ አድርጉ። በዚህ ጨርቅ ላይ ቃል አወጣለሁ። ዛሬ ሰማይ በኢየሱስም ይከፈት። እጅ በቤታችሁ ላይ ይለቀቅ። በዚህ ጨርቅ እንግዳ ነገር ይሁንላችሁ። እጅ በቤታችሁ ላይ ይታይ። አንተ ከኔ ጋር እንዳለ እንዲታወቅ ወደ 2015 ባዶ እጃቸውን እንዳይሻገሩ፣ ክብር ይዞ እንዲሻገሩ፣ ፈውስ ይዞ እንዲሻገሩ፣ የተከፈተ በር ይዞ እንዲሻገሩ በኢየሱስም እኔ ጸልያለሁ። የሰማይ በር ይከፈት። የሰማይ ደጅ ይከፈት። እጅ በዚህ ቤት ይገለጥ። አንድ ሰው ጮሆ አሜን ይበል። እውነት ነው እሷ ያወራችው ነገር?
ልክ ነው፣ ልክ ነው።
ኦርቶዶክስ ናት እሷ መጀመሪያ።
አዎ።
አንቺም?
አይ እኔ ወደዚህ ወደ ሮቤ ተመጣው ጌታን ተቀብያለሁ።
አጨብጭቡላት።
ጌታን
አሃ እሷ እስካሁን አልተቀበለችም። ኧረ ጉድ ነው። አልተቀበልሽም እንዴ?
አዎ።
ለምን?
አሁን መቀበል ፈልጋለሁ።
ዛሬ?
አዎ።
ኧረ አጨብጭቡላት። እስቲ አንድ ሰው ጮ ያድናል ይታደጋል ይበለኝ። ከጎናችሁ ያለውን ሰው እዚህ ቤት ያለው የእግዚአብሔር እጅ ብቻ ነው በሉልኝ። እዚህ ቤት ያለው የእግዚአብሔር ምሕረት ብቻ ነው በሉልኝ። ታምናላችሁ ዛሬ እግዚአብሔር ምሕረት እንደሚያደርግ? እስቲ እጁን ያሳየኝ አንድ ሰው። እጃችሁ ዘርጉና ባርኳቸው። እስቲ እግዚአብሔር በዚህ ቤት አለ የሚል ሰው እጁ ዘርግቶ እግዚአብሔር ይባርክሽ በሏት። አሁን ትቀበያለሽ?
አዎ።
እስቲ የበረከት ቀን ነው ዛሬ በሉ። ታምናላችሁ? እስቲ የበረከት ቀኔ ነው በሉ። እጅሽን ከፍ አድርጊና እንዲህ በይ፣ ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ ለኔ እንደሞትክና በሶስተኛው ቀን ለኔ እንደተነሳ አምናለሁ፣ እቀበላለሁ።
ለኔ እንደሞትክና በሶስተኛውም ቀን ለኔ እንደተነሳ አምናለሁ፣ እቀበላለሁ። ዛሬ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ሲኦልን እክዳለሁ።
ዛሬ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ሲኦልን እክዳለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለ ጻፍክልኝ ልጅ ስላረከኝ
ስለ ጻፍክልኝ ልጅህ ስላረከኝ አመሰግናለሁ።
አመሰግናለሁ። ለጌታ ለኢየሱስ እልልታ ጭብጨባ።